ሰላም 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 ሰላም፣ ውድ የዘርፌ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ስለምትከታተሉኝ፣ ስለምትሰጡኝ አስተያየት ሁሉ እጅግ በጣም አመሰግናለሁ። ዛሬ በአንዲት ነገር ተመልሼ መጥቻለሁ ማለት ነው። ሲገባ ገባ በሉና ያለውን ነገር እናውራ። Like አርጉ፣ share አርጉ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ቪዲዮን ጥሩ ነው ይመለከተኛል የምትሉ ካላችሁ ደግሞ share አድርጉት፣ ለሌሎችም እንዲደርስ፣ ሌሎችም ለሌሎች እንዲያደርሱ ማለት ነው። Like አድርጉት። እንዲሁም ደግሞ አይዞሽ ከጎንሽ ነኝ እያላችሁ ለምታበረታቱኝ እህት ወንድሞቼ ሁሉ እጅግ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ ያው በአንዲት ነገር ላይ ለመናገር መጥቻለሁ ማለት ነው። ትላንትና የተሰማኝን ነገር ያው ለመናገር፣ እናም ሁሉም ሰው ይሄን ነገር ነው የምናገረው ነገር ሁሉም ሰው ይመለከተዋል፣ እያንዳንዳችን ይመለከተናል የምትሉ፣ ሰው ሆነን ስንፈጠር ማስተዋል ነገር የሚባል አለ። ማሰብ አለብን፣ አዙሮ ማየት አለብን። ይሄን ይሄን ነገር ማየት ማሰብ አለብን ማለት ነው። እዚህ ጋር ትላንትና አንዲት እህታችን ከዱባይ የእርዳታ ለተፈናቀሉት ለወሎ ሕዝብ የተሰበሰበ አልባሳት ማለት ነው ይዛ ወደ ኢትዮጵያ ሄዳለች። ከአንድ ከተወሰነ ቀናቶች በፊት ያው እቃው ተልኮ ነበረ። እቃውም ምንም ይሄን ያክል የሚካበድ ልብስ ነው። የሚካበድ ያኔ ከባድ ነገር አይደለም፣ ልብስ ነው። የሴቶች ንጽህና መጠበቂያ፣ የህፃናቶች፣ የእናቶች፣ ያኔ በአጠቃላይ ልብስ ማለት ነው። የተለበሰ ልብስ ማንኛችንም ሰዎች ያኔ ይጠቅማቸዋል፣ እዛ ጋር ላሉት ይጠቅማቸዋል ብለን የሰጠነው እቃ ማለት ነው። እና እሱ እቃ አንድ ላይ ተሰብስቦ ከዚህ ያው እንደምታውቁት ካርጎ ተደርጓል ማለት ነው። በማን ነው? በእናንተው በዚህ እዚህ ባሉት በንጹህ ኢትዮጵያውያን እጅ የተሰበሰበ አንድ ላይ የተደረገ እህታችን ማራኪ ይዛ ካርጎ አድርጋው ይዛ ሄዳለች ወደ ኢትዮጵያ። እንግዲህ ትናንት ቪዲዮ አይታችሁ ሊሆን ይችላል። በእህታችን ሳራ ላይ የቀረበ ቪዲዮ አለ። እሱን ተመልክታችሁ ሊሆን ይችላል። ካላያችሁትም ደግሞ ግቡና ተመልከቱ። የሳራ YouTube channel ስር አለ መልእክቱ፣ ሙሉ መረጃው እዛ ስር ተላልፏል። ገብታችሁ ተመልከቱት ማለት ነው። እና እዚህ ጋር መናገር የፈለኩት እኔ ምንድን ነው፣ እቃው ደርሷል፣ ልብሱ ሁሉ ነገር ደርሷል በሰላም። ልታወጣ የሄደችውም ልጅ ማራኪ ናት፣ ሄዳ ነበረ። እሷው ናት ከዚህም ይዛ ሄደችው። ይህን ሁሉ መከራ አይታ ስቃይ አይታ ሰብስባ ከየቤት እየሄደች እየዞረች እየተቀበለች ሁሉን ነገር ሰብስባ ጨርሳ ይዛ ሄዳለች። አገር ላይም ደርሷል። ከሰው ሀገር ከስደት ላይ አልፎ ሄዶ እዛ ደርሶ እዛ ላይ አስቸገረን ማለት ነው። ሰው ሀገር ላይ ሳያስቸግረን የሰውን አገር አልፈነው ሁሉን ነገር ተወጥተን አልፈን ይዘን ይዛ ከሄደች በኋላ እች ልጅ አገሯ ላይ ከደረሰች በኋላ በዛ እቃ ላይ ችግር ተፈጠረ ማለት ነው። እንግዲህ አንድ የተለበሰ ልብስ እኛ እንደምናውቀው ማንኛችንም ቢሆን እንደምንልከው ከሆነ አንድ የተለበሰ ልብስ ካርጎ በሚደረግ ሰዓት ቀረጥ አይከፈልም። ይሄ ማንኛችንም የምናውቀው ነው። እና ደግሞ እዛ እቃ ውስጥ ደግሞ እኛ ምንም አይነት ነገር የገባው ነገር የለም። ብረት የለውም፣ ኤሌክትሪክ እቃ የለውም፣ ምንም አይነት ማሽን ነክ የለውም። ምንም አይነት ነገር የገባው ነገር የለም። የተለበሰ ልብሶች ነው። ለዛ ላሉ ሰዎች ይጠቅማቸዋል፣ ከብርድ ይከላከላቸዋል። እና ደግሞ ለሴቶች የንጽህና መጠበቂያ፣ ለህፃናቶች ልብስ፣ ለእናቶች፣ ለአባቶች እዛ ለተፈናቀለው በጠቅላላ ማለት ነው። እነሱን በሚመለከት ልብስ ነው ከዚህ ተሰብስቦ ካርጎ የተደረገው ማለት ነው። እና እዛ ከደረሰ በኋላ ልጅቱ ችግር ገጥሟታል ማለት ነው። እዛ ከደረሰች በኋላ ችግር ገጠማት። ያንን ችግር ለማን ነው መንገር ያለባት? ማን ነው የሚፈታላት? እዛ ቦታ ላይ የሚረዳት ማን ነው? ማንም የሚረዳት ሰው የለም። ሰው ሀገር ላይ ሳትቸገር እዛ ሄዳ ነው እች ልጅ ውጣ ውረዱን ያየችው ማለት ነው። ምክንያቱም እዚህ ጋር አልፋለች፣ ሁሉን ነገር ይዛ ሄዳለች። እዛ ከደረሰች እቃው ደርሷል። እቃው ከደረሰ በኋላ ግን አትወስጂም ነው የተባለችው። ቤቷ በአጠቃላይ አታወጪም እቃሽን፣ እቃው አይወጣም፣ ግዴታ የቀረጥ መክፈል አለብሽ ተባለች። እሷ ወይ ለራሷ የራሷ እቃ ቢሆን ከፍላ የራሷ ነው ታወጣለች። እሷ ሄደችው የእርዳታ እቃ ነው ሰብስባ ሄደችው ማለት ነው። እና እዚህ ጋር ለምን አንተባበርም? ለምን እዚህ ጋር ለምን ድምፅ አንሆንም? ይሄንን በተመለከተ ሁላችንም ለምን ድምፅ አንሆንም? እዚህ ጋር ትላንትና ነው ይሄ መልእክት የተላለፈው።
ያው ዛሬ ወይ ነገ ላይ ምን ያክል ብር እንደጠየቁ ግልጽ ይሆናል ማለት ነው። ገና ምን ያክል ብር እንደጠየቁ ግን አታወጪም ነው የተባለችው። ቀረጥ ሳትከፊ አታወጪም። ልጅቷ ደግሞ እኔ ቀረጥ መከፍለው የለኝም፣ ያመጣሁት ለስደተኛ ነው። ለስደተኛ እስከሆነ ድረስ፣ ለተፈናቀሉት እስከሆነ ድረስ፣ ለእነሱ እስከሆነ ድረስ ለምንድን ነው ቀረጥ የምከፍለው? የተለበሰ ልብስ ነው፣ አዲስ ነገር የለውም፣ ብረት ነክ የለውም፣ ማሽን ነክ የለውም። ለምንድን ነው የሚከፈለው? ምኑ ላይ ነው እርዳታው? እውነት ነው፣ ምኑ ላይ ነው እርዳታቸው ታዲያ? እዚህ ያለው በየመዳን ቤት ያለ ይመለከተኛል፣ የሀገሬ ዜጋ ነው የተፈናቀለው፣ ኢትዮጵያዊ ነው የተፈናቀለው ብሎ ያለውን የሌለውን እያነሳ እየሰጠ፣ እነሱ ደግሞ እየሰበሰቡ እየሄዱ እዛ ላይ የሚሰቃዩ ከሆነ ብንጮህ ምን ዋጋ አለው ታዲያ? ለማን ነው የምንጮኸው? እዚህ ጋር ለማን ነው የሚጮኸው ማለት ነው? እዚህ ጋር እኔ አሁንም ቢሆን የምናገረው እዚህ ጋር ትልልቅ ሚዲያዎች በስደት ዓለም ያላችሁ ይመለከተኛል፣ ለተፈናቃዮች ይመለከተኛል የምትሉ ሁሉ ግቡና ተናገሩ። ይሄን ነገር ግቡና ተናገሩ፣ ድምጻችሁን አሰሙ። ለሁሉም ድምጻችሁን አሰሙ። ምክንያቱም እዚህ ጋር ለስደት ለተፈናቃዮች ተብሎ የሄደ ልብስ ለምንድን ነው ቀረጥ የሚከፈለው? ቀረጥ ለምን ይከፈላል? ለምን አስፈለገ ቀረጥ መክፈል? እኛ ግዙ እርዱ አላልንም። ስለዚህ ከዚህ ሄደውን ደግሞ እዛ ጋር ደግሞ አይተው መልቀቅ አለባቸው፣ እዛ ያሉት ማለት ነው። በተለይ ጉምሩክ አካባቢ ያላችሁ ባለስልጣናቶች please እግዚአብሔርን ፍሩ። እውነት እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። ጉምሩክ አካባቢ ያላችሁ ባለስልጣናቶች እንዴ፣ እዚህ ጋር ከኪሳችሁ አውጡ አልተባለም። በዚህ ቦታ ላይ ተባበሩ። በቃ ኢትዮጵያዊ እስከሆናችሁ ድረስ ተባበሩ። ያለው ነገር በጣም ነው የሚያስጠላው። እዛ ጋር የሚወራው ነገር በጣም ነው የሚያስጠላው። ያን ነገር እንትን ለማለት please፣ በተለይ ለተፈናቃዮች የሚላክ ነገር ላይ ትኩረት አድርጉ። በጣም ጥሩ ነገር አይደለም የሚሰማው። ትኩረት አድርጉ። እውነቴን ነው የምላችሁ። እነዚህ ሰዎች እኮ ከሞቀበት ነው የተፈናቀሉት። ዛሬ ማንም የለበሰውን፣ ማንም አረብ እዚህ የለበሰውን ነው እየሰበሰብን እየለቀምን እየሰጠናቸው ያለው ማለት ነው። ከሞቀ ቤታቸው ከሞቀ ልብሳቸው ተቃጥሎባቸው ነው፣ ተባረው ነው እንጂ በሰላም ባሉ ሰዓት አልብሱን፣ አብሉን፣ አጠጡን አላሉ። በችግር ሰዓት ነው ይሄ ሁሉ መከራ የደረሰባቸው፣ ተቸግረው ነው ማለት ነው። እና ስለዚህ እዛ አካባቢ ያላችሁ ባለስልጣናቶች እግዚአብሔርን ፈርታችሁ ተባበሩን፣ የተላከውን እቃ እንዲለቀቅልን please በእግዚአብሔር ስም እንጠይቃችኋለን። በቃ እኔ ማለት የምፈልገው ነገር ይሄ ነው። እና ይሄ ነገር ለምን እንደዚህ ይሆናል? በምንድን እርዳታችን በምን እንደሚታወቀው? የትኛው ሚዲያ ነው ስደተኛን እያየ ያለው? የትኛው ሚዲያ ነው? እዚህ ያሉት እኮ ትናንሽ ሚዲያዎች ናቸው። ትናንትና የተቋቋመ ነው ዛሬ እየሄደ አገር ላይ እየሄደ እየረዳ ያለው ማለት ነው። ያለውን የተሰጠውን ሰብስቦ ሄዶ በቦታው ላይ ተገኝተው እየሰጡ እያከፋፈሉ ያሉት እዚሁ ያሉ መዳም ቤት እየሰሩ ያሉ ልጆች ናቸው። ስለዚህ እነዚህ ልጆች ደግሞ እዚህ ያለውን ሰብስበው እዛ ይዘው ሄደው እዛ ላይ ደግሞ መሰቃየት የለባቸው፣ መንገላታት የለባቸውም። ሁሉንም ነገር እዛ ያላችሁ please፣ እዛ ያላችሁ ጉምሩክ አካባቢ የምትሰሩ ባለስልጣናቶች please፣ ከዱባይ የተላከውን ለተፈናቃይ ተብሎ የተላከውን የካርጎ ልብስን በተመለከተ please እንለምናችኋለን። ጊዜው ብርድ ነው። ህጻናቶች ናቸው ያሉት፣ እናቶች ራቁታቸውን ናቸው። በቃ በአጠቃላይ ያለውን ችግር ስለምታውቁ ብቻ እኔ አላቅም፣ ምን ለማለት እንደምችል አላቅም እኔ። እና ስለዚህ ተባበሩ እንላለን።